ኤፍሱን እንደ ሁል ጊዜ በስራ ተጠምዳለች። ኤፍሱን ጋዚያንቴፕ ውስጥ የታወቀች ዶክተር ናት። በዚች ትንሽዬ መንደር ውስጥ በራሷ ፈቃድ በርካታ አገልግሎቶችን በነጻ ትሰጣለች። በርካታ ሰዎችም ያውቋታል። በዚህ አጋጣሚ አንዳንድ ታማሚዎችን እያከመች በድንገት ኢሚር እሷን ብሎ ከኢስታንቡል እየመጣ ነው ያለው። ኢሚር ገና ከመኪና እንደወረደ ቀጥታ ወደ ኤፍሱን አነስተኛ ክሊኒክ እየተመለከተ ነበረ። ኤፍሱን በውስጥ በኩል ሆና ሕክምናን እያደረገች የእሷ ረዳትና ነርስ የሆነችው ቢኑር ወደ ውስጥ እየገባች ነበረ። በዚህ አጋጣሚ ኤፍሱን የአየር ማቀዝቀዣውን ለአንድ ታካሚ በነፃ እየሰጠቻት ቢኑር ወደ ውስጥ ስትገባ ኤፍሱን ግን ምን እያረግሽ ነው ያለሽው እንዴ? እቺ ዶሮ እኮ ትኩስ እንቁላል ነው የጣለችው። አየር ማቀዝቀዣውን ወስደሽ ሰጠሻት፣ እንዴት ብዬ ነው የማቀዘቅዘው እያለቻት ነበር። ተያ የማየውን ነገር አታውሪ እያለቻት ኤፍሱን እየተቀመጠች ነው። ኢሚር ከመኪናው ከወጣ በኋላ ድጋሚ ኮቱን ከመኪናው ይዞ እየወጣ ቀጥታ ወደ እሷ ክሊኒክ እያመራ ነበረ። ኤፍሱን ደግሞ ለአንዲት ታካሚ ምርመራ እያደረገችላት ነው። ዝም ብሎ እጇን ከተመለከተች በኋላ ኤሊፍ ምን ብዬሽ ነበረ? በእነዚህ እጆችሽ ከባድ ስራ እንዳሰሪበት ብዬ ነግሬሽ አልነበር እንዴ? አሁንም ቢሆን እዛ ማሳ ውስጥ ሄደሽ እየሰራሽ ነው እንዴ ስትላን ነበረ። ምን ላርግ ባለቤቴ እኮ ካፌ ነው ያለው ስትላን ነበረ። ኧረ ካፌ ነው ያለው አሁን እሱ ጋር እንዳለን ስትላን ነበረ። ኧረ ቆይ ቆይ ዶክተር አንድ ጊዜ ስትላት ኤፍሱን ግን እሱን ካላናገርኩት ብላ በፍጥነት ከክሊኒኩ ስትወጣ በድንገት ፊት ለፊት ኢሚር ስታየው ነበረ። ድንገት ተፋጠጡ። ነገር ግን ኤፍሱን በጣም ቸኩላ ስለነበረ በፍጥነት እያመራች ነበረ። ከኋላ ኤሊፍ ትከተላታለች። ዶክተር ኤፍሱን እባክሽ እባክሽ ወይዘሮ ኤፍሱን አንድ ጊዜ አንድ ጊዜ ቁሚ እባክሽ፣ ለእኔ ብለሽ ሌላ ነገር ውስጥ እንዳትገቢ ብላ ስትከተላት ነበረ። ኢሚርም ቢሆን ከጀርባ ይከተላታል። ግራ ገብቶታል። ነገሩን የተፈጠረውን ነገር በደንብ ለማወቅ ብሎ ከኋላ መከተል ጀመረ። በመጨረሻም ኤፍሱን ካፌው ደረሰች። በመስኮት ጠጋ ስትል የኤሊፍን ባል እያየችው ነበር። ጀማል ና ና ና ና እስኪ አንድ ጊዜ ና። ምንድን ነው እያረክ ያለው? ቆይ አንተ ባለፈው ምን ብዬ ነግሬ ነበረ? እቺ ልጅ ምንም አይነት ስራ መስራት የለባትም። ለምንድነው ከባድ ስራ የምታሰራት? እንዲህ ብዬ አስጠንቅቄ አልነበር እንዴ? ለምንድን ነው አንተ እዚህ መተህ ጊዜ የምታጠፈው ስትለው ነበረ። ኧረ እሺ በቃ ችግር የለም ስራውን ከዚህ በኋላ እሰራለሁ ሲላን ነበር። ጀማል ይኸውልህ እየቀለድኩኝ አይደለም። ይኸውልህ እቺን ሴት አፈቅራታለሁ ብለህ እንዲ ያገባት እንዴ ለፍቅሯ ብዬ ብን ብዬ እጠፋለሁ ብለህ ስንት ነገር አርጋ እንዴ ያገባት ምንድን ነው አትወዳትም እንዴ? ምን ፍቅርህ ቆመ እንዴ ስትለው ነበረ። ኧረ ፈጣሪ ይቅር ይበልሽ ወይዘሮ ኤፍሱን ምን እያልሽ ነው ያለሽው? ይኸውልሽ ዶክተር በቃ እኔ ካሁን በኋላ ሁሉንም ከባድ ስራ እሰራለሁ እንዳልሽኝ ያደርጋለሁ ሲላን ነበረ። እኮ ካሁን በኋላ ስራ እያለ እዚህ መተህ እንዳላይ ይገባል አይደለ? አለበዚያ እኛ ጣቶቿን ለመቁረጥ እንገደዳለን ብላ በደንብ አስፈራርታው ኤሊፍን ደግሞ ጠቅሳት በአይኗ ምልክት ሰጥታት እየወጣች ኢሚር በር ጋር ቆሞ ሁሉንም ነገር ሲከታተል ነበረ። አሁን እሷ ከካፌው እየወጣች ኢሚር ከጀርባ እየተከተላት እና ጨከንሽ ማለት ነው በዚህ መንገድ ልታስፈራሪ ወሰንሽ እያላን ነበረ። ዞር ብላ ዝም ብላ ካየችው በኋላ ትታው መንገዷን እየቀጠለች ነበረ። እሱም በፍጥነት ይከተላታል። ነገር ግን በጣም ቶሎ ቶሎ ስለምትራመድ ቀድማው ክሊኒክ እየገባች ነበረ። ተከትሏት ገባ። በዚህ አጋጣሚ የሚቀባ ነገር ይዞ ወደ አፍንጫው እያስጠጋ ቢኑር ወደ እሱ ቀረበች። ቢኑር በውበቱ በአቋሙ በሁለመናው ተማርካ ነበረ። ምን ልርዳህ የኔ ወንድም ብላ እየቀረበች ነበረ። እምትረጂኝ ነገር አለ የዚህን ዋጋ ለማወቅ ፈልጌ ነበረ ሲላን ነበረ። ይሄ በነፃ ነው ማለቴ ዶክተር ኤፍሱን ለሁሉም በነፃ የምትቀመመው የሚቀባ ነገር ነው። ለዛ ነው ከፈለክ በነፃ ልትወስዶ ትችላለህ ስትለው ነበረ። እርግጠኛ ነሽ? አመሰግናለሁ አመሰግናለሁ። እኔ ምልሽ እንዴት አድርጌ ነው ዶክተር ኤፍሱንን ላገኛት የምትችለው? እባክሽ ቢኑር ልነግሪኝ ትችላለሽ ሲላን ነበረ። ችግር የለም ችግር የለም አመቻችልሃለሁ እንደፈለክ ስምህን ንገረኝ እስኪ ስትለው ነበረ። እኔ ኢሚር እባላለሁ እና እባክሽ ወይዘሪት ቢኑር እኔ ከኢስታንቡል ነው የመጣው ሲላን ነበር። አውቄያለሁ እባክህ የዚህ አካባቢ ልጅ እንዳልሆንክ አውቃለሁ። እንዲሁ ሳይ ነው የታወቀኝ እና ከእሷ ጋር እንድትገናኝ የራሴን መንገድ አመቻቻለሁ። ማለቴ ኤፍሱን ለእኔ የቅርብ ጓደኛዬ ናት፣ እኔ ደግሞ ለእሷ ልክ የቀኝ እጅ እንደማለት ነኝ እና አመቻችላለሁ፣ ምንም አታስብ እያለችው ነበረ። ከዛ ቢኑር ቀጥታ ወደ ኤፍሱን ክፍል እየገባች ነበረ። ኤፍሱን አንድ ታካሚ እየሸኘች ነበረ። ቢኑር ከመግባቷ ትቀመጣለች። ፊቷ በፈገግታ እየተፍለቀለቀ ነበር። ምንድን ነው ደግሞ ዛሬ ፊትሽ እንደ ፀሐይ ያበራ ነው፣ ምን አይተሽ ነው ስትላን ነበረ። እስኪ በደንብ ተመልከችው ኤፍሱን ፊቴ እንደ ፀሐይ ብቻ ነው የሚያበራው ስትላን ነበር። ቆይ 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 አሁንም ቢሆን ያንን መልከ መልካም ጓደኛሽን አገኘሽው ስትላን ነበረ። አይ እሱ አይደለም ግን አሁን ያገኘሁት ወንድ መልከ መልካም ቆንጆ፣ አቋሙ ሁለመናው እየተስተካከለ ነው ስትላን ነበር። ኧረ እኔ አላምንም እንደዚህ አይነት ነገር፣ ለማንኛውም ስራዬ ልስራ እስኪ ስትላን ነበረ። ባይገርምሽ ኤፍሱን ደግሞ አንቺን ፈልጎ እኮ ነው የመጣው ስትላን ነበረ። እኔን እንዴት ማለት አልገባኝም ስትላን ነበረ። አንቺን ፈልጎ ነበር የመጣው፣ በጣም አስቸኳይ የሆነ ጉዳይ አለኝ ላናግራት ነው የምፈልገው እያለኝ ነበረ። ምንድን ነው የምፈልገው ነው? እባክሽ አታንከራችሁ አናግሪው ስትላን ነበረ። ኧረ የማይመስል ነገር አታውሪ። ግን ቆይ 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 ኤፍሱን እስኪ የሆነ ጥያቄ ልጠይቅሽ፣ እኔን እየፈለገኝ ያለው ሰው የእኔን የሚቀቡ ቅባቶች ጠይቆሻል ስትላን ነበረ። በዚህ አጋጣሚ አዎ አዎ ትላትና ቢኑር ወይኔ ጉዴ አልጠረጠርኩም ነበር፣ በቃ ልክ ልኩ ልንገረው ብላ እየወጣች ነበረ። አሁንም ቢሆን ኤሚር በውጭ በኩል እየጠበቀ ነው ያለው። በጣም ብዙ ወረፋ ነበረ። ቢኑር ወጣች። እሺ የኔ ውድ ቢኑር አመቻችሽልኝ ልግባ ሲላ ነበር። አገባ ኬት እንደመጣ አውቃለሁ። እሺ ቀጥ ብለህ ተመለስ፣ እኛን በእንደዚህ አይነት መንገድ ማወጣጣት አትችልም ስትለው ነበረ። አረ ቢኑር እንደዛ አይደለም፣ እኔ ከፋርማሲ ድርጅት አይደለም የመጣሁት፣ እባክሽ አንድ ጊዜ ልትሰሚኝ ይገባል እያላ ነበር። አይመለከተኝም ብላ ወደ ውስጥ ገባች። አሁን ኢሚር ቀኑን ሙሉ ኤፍሱን ደንበኞቿን እስከምታስተናግድ ድረስ እየጠበቃን ነው። እንደምንም ብሎ ራሱን ተቋቁሞ በመጨረሻ አንድ ሁለት ሰው ሲቀር ውሃ ሊገዛ ወደ ውጭ ይወጣል። ውሃ ገዝቶ ሲመለስ ኤፍሱን ስራዋን ጨርሳ እየወጣች ነበረ። በሩን እየቆለፈች አያት። ወይዘሮ ኤፍሱን አንድ ጊዜ አንድ ጊዜ ባክሽ እያላን ነበረ። እሷ ግን እንዳልሰማ ሆና በፍጥነት ስትራመድ ነበረ። ወይዘሮ ኤፍሱን እባክሽ አንድ ጊዜ ቁሚ፣ እንዴ ለምንድነው የምትሮጪው እያላት ባይል ስትራመድ እሱ ደግሞ በሩጫ ሊደርስባት እየሞከረ በመጨረሻም ድንገት እጥፍ ሲል ከአይኑ ተሰወረች። ድንገት ዞር ሲል ግን ፈረስ ላይ እየወጣች እያያን ነበር። ፈጣሪ ሆይ የምር ፈረስ ልትጋልብ ነው ሴት እያለ ራሱን ሲጠይቅ ነበረ። በፍጥነት በፈረስ ላይ ወጥታ ከአካባቢው ስትሰወር እሱም ቢሆን መኪና ውስጥ ገብቶ በፍጥነት ሲከተላን ነበረ። ሁለቱም እዚህ ጥቅጥቅ ያለ ጫካ ውስጥ እሽቅድድም ጀመሩ። በዚህ አጋጣሚ ኤፍሱን በፈረሱ ላይ ሆና በፍጥነት ስትሄድ በመጨረሻ ኢሚር መንገዱ እየተዘጋበት ነበረ። ኢሚር በጣም ተናደደ፣ እልህ ውስጥ ገባ። እንዴት ታመልጠኛለች ብሎ ሲበሳጭ ነበረ። ከዛ ወደ ፐርቪን ደወለ። እኔ ምልሽ እስኪ የኤፍሱንን የቤት አድራሻ ላኪልኝ፣ ቢሮ ላገኛት አልቻልኩም ሲላን ነበረ። ነገር ግን ኤፍሱን በፍጥነት ወደ ቤቷ ደረሰች። ቤታቸው በብዙ ነገር የተሞላ ነው። በዚህ አጋጣሚ አባቷ ብዙ ፈረሶች ነበሩት። ወደ እሱ እየመጣች ነው። አባዬ እንዴት ነህ እያለች ወደ እሱ እየቀረበች ነበረ። ከአንድ ፈረስ አጠገብ ቆሞ ነበረ። አባዬ የምርመራ ውጤቱ መጣ እንዴ ስትለው ነበረ። አዎ መጥቷል መጥቷል፣ ግን እንደምታስበው አይደለም ሲላን ነበረ። እስኪ ያሳየኛ ስትለው ነበረ። ውይ የኔ ልጅ ደግሞ ጀመረሽ ብሏት እየሄደ ነበር። አባዬ እየሸሸኝ ነው እንዴ? ና እስኪ ቁም አንድ ጊዜ ና ቁም እያለችው ነበር። ግቢያቸው ደግሞ አንዳንድ ምግብ በሰፊው እየተሰራ ነበረ። ምክንያቱም ሰርግ አለ ሰሞኑ። በዚህ አጋጣሚ አባዬ ለምንድን ነው የምትሸሸኝ? ግን ቆይ አንድ ጊዜ እባክህ፣ ቆይ አንድ ጊዜ ሰርጉ ከመድረሱ በፊት ለምንድን ነው ቀድመን ማናወራው ስትለው ነበር። ቆይ ግን እኔ የምልህ ለምን የሆነ vacation ነገር አንሞክርም? ትንሽ ከጋዜንቴፕ ወጥተን ሌላ ቦታ ለምን አንሄድም? ትንሽ ጊዜ ቆይተን እንመጣለን። አንተም ንጹህ አየር ወስደህ ትመጣለህ ስትለው ነበረ። ለምን ማለቴ አንቺ ጓደኛ የለሽም እንዴ? ቢኑር የለችም? ሌላ የወንድ ጓደኛ የለሽም? ከእሷ ጋር ወይም ከሌላ ሰው ጋር ለምን አትሄጂም? ምንድን ነው ከእኔ እንደዚህ ያጣመረሽ? ይኸውልሽ ቆይ አንድ ጊዜ እኔ ስራ አለብኝ እያላት በድንገት ቢኑር መጣች። ቢኑር ፈጣሪ ባርክሽ ገላገልሽን ከዚህ ልጅ ብሏት ሄደ። ቢኑር እንዲሁም ኤፍሱን ቀሩ። በዚህ አጋጣሚ ተረጋግተሽ ቢያንቺ ልጅ በጣም ነው የምትወፍሪው እያለቻን ነበረ። በዚህ አጋጣሚ ኤፍሱን ተጨነቀች። አባዬ ግን ምን ሆኖ ነው? ከራሱ ጋር እኮ አይደለም፣ እንዴት ቢጎዳ ነው እንደዚህ የሆነው ራሱን መጣል የጀመረው እያለቻን ነበር። በቃ ሰርጉ እየደረሰ ነው፣ እኔ አንዳንድ ነገሮችን ልገዛ ወደ ገበያ ሄዳለሁ፣ ቀሚሴን ቀይሬ ልምጣ፣ በቃ መጣሁኝ ብላት ኤፍሱን ወደ ውስጥ ገባች። ኢሚር ተከትሏት ቤቷ መጣ። መኪና ውስጥ ሆኖ ዝም ብሎ ሲመለከት በድንገት ከደቂቃዎች በኋላ ኤፍሱን እየወጣች ነበረ። ኤፍሱን ቀሚሷን ለብሳ ስትወጣ ዝም ብሎ አኳኋኗን ሲመለከተው በጣም ወደዳት። በዚህ አጋጣሚ በውበቷ በጣም ተማርኮ ነበረ። ከመኪናው ወጣ። ዝም ብሎ ገርሞት እየታዘባት እየተመለከታት እያለ ድንገት አየችው። እሺ አንተ ከቅድም ጀምሮ ስትከተለኝ ነበር አይደለ ስትለው ነበር። አዎ ወይዘሮ ኤፍሱን አንቺን ማግኘት ግን እንዴት ከባድ ነው። ደግሞ ምንድን ነው የሚታየኝ? ዛሬ ድግስ አለ እንደዚህ ቤት ሲላን ነበር። አዎ ሰርግ አለ፣ ምግቦችና አንዳንድ ነገሮችን እያዘጋጀን ነው፣ ለዛ ነው ስትለው ነበረ። ታዲያ ከቅድም ጀምሮ ሳይ ነበረ፣ ለምን ነበር የፈለግከኝ? ምን ለማውራት ፈልገህ ነው ስትለው ነበረ። ወይዘሮ ኤፍሱን እኔ ስለ እናትሽ ላወራሽ ነበር የመጣሁት ሲላን ነበር። እኔ እናት የለኝም ጥፋ ካይኔ ስትለው ነበረ። የማይሆን ቦታ ነው የመጣው ዞር በል ከዚህ ስትለው ነበረ። ወይዘሮ ፔርቪ እናት የላከችኝ፣ ቆይ አንድ ጊዜ አንቺን ላናግር ነው የመጣሁት እያላ ነበር። ስማ አንተ እኔ እናት የለችኝም፣ ማን አንተ ስትለው ነበረ። እኔ የእናትሽ ሾፌር ነኝ፣ እሷ ኢስታንቡል ነው ያለችው፣ አንድ ጊዜ ልታገኝሽ ትፈልጋለች ልታወራሽ፣ እባክሽ እባክሽ አብረን እንሂድ ሲላን ነበር። ኧረ እባክህ አስፈላጊ አስፈላጊ ነው ያልከው ስማ፣ ያቺ ሴት እኮ እኔም ብተኛው መንገድ ላይ አታውቀኝም ታውቃለህ። ከ12 ዓመቴ ጀምሮ ነበር ትታኝ ሄደችው። በፍጹም ዞር ብላ ማይታኝ አታውቅም። እና አሁን ምን ተፈጥሮ ነው መታ እኔን ልጠይቀኝ የምትፈልገው? ስማ አሁን አንተ እናትሽ የምትላት ሴት ከዓመታቶች በፊት ለእኔ ሞታብኛለች። እሺ ይሄ ቅራቅንቦ ወሬን ይዘህ ከዚህ ጥፋ ስትሎ ነበረ። በዚህ አጋጣሚ አባቷ እየመጣ የነበረው ኤፍሱን፣ አረ ብዙ መግዛት ያለብን ነገሮች አሉ፣ ቅድም ገበያ ሄጄ ነበር ብዙ ነገር ረስቻለሁ፣ እንሂድ እንሂድ እንግዛ ሲላን ነበረ። በዚህ አጋጣሚ ኢሚር አባቷን አየው። አቶ ፋርዲ እንደምን አለ፣ እኔ ኢሚር እባላለሁ ብሎ ራሱን እያስተዋወቀ ነበረ። አዎ አባዬ ኢሚር ይባላል እሱ። ኢሚር ማለት ያው የመጀመሪያ ደረጃ ትምህርት አብረን ነበር የተማርነው፣ አሁን ሊጠይቀኝ እኮ መጥቶ እኮ ነው ስትል ነበረ። ኧረ ነው እንዴ እንኳን ደህና መጣ ኢሚር ሲለው ነበረ። በድንገት ቢኑር መጣች። እንግዲህ ኤፍሱንን ካወካት እሷንም ቢኑርንም ታውቃታለህ ሲለው ነበረ። በዚህ አጋጣሚ ኢሚር በሚገባ አውቃታለሁ ብሎ ለመዋሸት እየሞከረ ነበረ። ቢኑር በጣም ደስ አላት። አንተ እንዴት እንዴት ተለወጥከው፣ ይሁት አቋሙን ደግሞ አይኖቹ ሰማያዊ ሆነዋል እያለች ነበረ። በዚህ አጋጣሚ አባታቸው እዛው አጠገባቸው እንዳለ በቃ እኛ ለመግዛት እንሄዳለን ከኢሚር ጋር በዛውም ሻይ ቡና እንላለን፣ ኢሚር አብረን እንንቀሳቀስ ናናና ናኒድ እያለችው እጁን ይዛው ወደ መኪና ስታመራ ነበረ። ቢኑር ቦርሴን አቀብኝ ትላታለች። በዚህ አጋጣሚ ስማ፣ ቀጥ ብለን አሁን ወደ ገበያ እንሄዳለን ስትለው ነበረ። ከዛ በዚህ አጋጣሚ ቆይ ግን ይኸውልሽ አንድ ጊዜ ብቻ ሀሳቤን ስሚኝ፣ ይኸውልሽ እናትሽ ታባረረኛለች፣ እኔ እሷ ሾፌር ነኝ፣ አንቺን አሁኑኑ መውሰድ አለብኝ፣ እናትሽ ችግር ውስጥ እኮ ናት፣ ለዛ እኮ ነው ሲላል ነበር። አይመለከተኝም ብላ ዘላ መኪና ውስጥ እየገባች ነበረ። መኪና ውስጥ ስትገባለት ደስ አለው። እንዴ እና ሀሳቤን ተቀበልሽ ማለት ነው እንሂድ ሲላል ነበረ። እንዴ አንተ ማን ስለሆንክ ነው በ2 ደቂቃ ውስጥ ነው የምታሳምነኝ? ወደ ገበያ ነው የምንሄደው፣ እባክህ እዛ አብረን አንዳንድ ነገሮችን እንገዛለን። ከዛ አንተ ወደ መጣበት ትመለሳለህ፣ እኔም ወደ መጣሁበት እመለሳለሁ። ምን ይላል እሱ እያለች ነበረ። እሺ እሺ በቃ አሁን belt ሽን እሰሪ ብሏት ጉዞ እየጀመሩ ናቸው። ቢኑር መታ ቦርሷን ከሰጠቻት በኋላ ሁለቱም ጉዞ ጀመሩ። በዚህ አጋጣሚ ለደቂቃዎች ሲጓዙ ነበረ። ዝም ዝም ተባብለዋል። በጣም ቅርብ ነው፣ እሺ ደርሰናል፣ ነዳጅን አልጨርስብህም ስትለው ነበረ። ኢሚር ዞር እያለ በፈገግታ ይታዘባታል። በዚህ አጋጣሚ ስማ፣ እኔ አንድ ነገር ልንገርህ ኢሚር፣ ይኸውልህ አንተ አሁን ለእሷ ታማኝ ሾፌርና ጎበዝ፣ እንኳንም ታማኝ ሆንክ፣ ግን አለቃ ቀይር ለመሰለ መባረር አይቀርም። ገባ አይደለ? እኔ ወደ እናቴ አንተ በምትፈልገው መንገድ በፍጹም ልሄድ አልችልም። ገባ አይደለ? እያለችው በፍጥነት እየተጓዙ በመጨረሻም ደረሱ። ወደዚህ መንደር እንደደረሱ በቃ እኔ ገበያው ጋር ደርሻለሁ፣ አንተ ወደ መጣበት መመለስ መብትህ ነው፣ በል ደህና ሁን በቃ ብለው እየሄደች ነበረ። ኢሚር ግራ ገባው። ተስፋ ላለመቁረጥ ብለውንም መፍጨርጨሩን አላቆመም። ከኋላ ይከተላት ጀመረ። ነገር ግን ኤፍሱን ቀጥታ ወደዚህ ወደ ትልቅ ገበያ ገባች። ሁሉም ያውቋታል። ዶክተር ኤፍሱን እንኳን ደህና መጣሽ እያሉ ሁሉም በአክብሮት ሲቀበሏን ነበረ። በዚህ አጋጣሚ ለመግዛት የምትፈልጋቸውን እቃዎች ልታይ ነበረ። በዚህ አጋጣሚ እያየች እያለ ከኋላዋ ኢሚር በድንገት መጣ። ያው ገበያው በጣም ቆንጆ ነው ታውቂያለሽ፣ እኔ ግን ወደ አንቴፕ ስመጣ በጣም እንግዳ ተቀባይ ናቸው የሚባል ወሬ ሰምቼ ነበረ። አንቺ ግን የሚገርመው ነገር እስካሁን ድረስ ሻይ እንኳን አልጋበሽኝም። ምን ማለት ነው ኤፍሱን? የምር አሁን ይሄ ጥሩ ነገር ነው ሲላት ነበረ። አይ አንተ በቃ ተስፋ አትቆርጥም ማለት ነው። ይኸውልህ በጣም ብዙ ነገር ነው የምገዛው፣ መጨረሻ ላይ ያው ከታገዝከኝ እጋብዛለሁ ሻይ እና አሁን ሁሉንም ነገር እንመልከት እያለች ውስጥ ለውስጥ ብዙ መንገዶችን መጓዝ ጀመሩ። ከዛ ብዙ ጌጣጌጦችን እየመረጠች ስትመለከት ነበረ። ኤፍሱን አይኗን ሰረቅ እያደረገች ኤሚርን ታየዋለች። ኤሚር እጁን ኪሱ ውስጥ ከቶ ዝም ብሎ አንዳንድ ነገሮችን ይመለከታል። ለእሱ ስጦታ ልስጥ ብላ የሆነ ነገር ገዝታለት እየመጣች ነው። መቼስ በባዶ እጅ እንዳትመለስ ብዬ ነው፣ በኋላ ደግሞ ስለ እኔ የማየውን ነገር ኢስታንቡል ሄደህ እንዳታወራ ስትለው ነበር። በዚህ አጋጣሚ ሻይ እየመጣላቸው ነው። ያው ሻዩን ጠጣና ትሄዳለህ እያለችው ነበረ። በዚህ አጋጣሚ አንደኛው ሰው መጣ። የሆነ ነጋዴ ከመጣ በኋላ ዶክተር ኤፍሱን እንኳን ደህና መጣሽ፣ በጣም ደስ ብሎኛል። ይሄ እንግዲህ ሁላችንም ያው አዋተን የገዛንልሽ ስጦታ ነው። ፈጣሪ ከዚህ በኋላ ዘመንሽን ይባርክ ሲሏን ነበረ። እንዲህ ሲላት እንዴ ምን ተገኘ እያለች ምንም አልገባትም ነበረ። ስትጠይቃቸው ነበረ። አንደኛው መጣ፣ እንደዚህ ስጦታ እየሰጣን ነበረ። ያው በመጨረሻም ህይወትሽን ፈጣሪ ባርኮታል ካላት በኋላ ያው እጮኛሽም ደግሞ ግርማ ሞገስ የተላበሰ ኩሩ ወንድ ነው ሲላን ነበር። እንዴ እንዴ ፈጣሪ ሆይ የምን እጮኛ? እናንተ ሰዎች ጤነኛ አይደላችሁም እንዴ ብላ ዞር ስትል በድንገት አንዱ ፎቶ እያነሳን ነበረ። ቤኪር ናናናና ምን እያረክን ያለው ብላ ካሜራውን ተቀብላ ፎቶዎቹን እየሰረዘች ነበረ። ፎቶዎቹን እያጠፋች ቆይ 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 ሰዎች አንድ ጊዜ ስሙኝ፣ ይሄ የምታዩት ፊት ለፊት ያለው ሰው ማለት ነው የኔ እጮኛ አይደለም። እሺ ዛሬ ገና ነው ያገኘሁት። ትሰማላችሁ አይደለ? እነዚህ ሰዎች ያማችኋል እንዴ? ኢሚር አንተ እኮ አልገባም። አሁን ይኸውልህ አብረውን አዩን አይደለ? ነገ ደግሞ የሚወራውን ወሬ አንተ አታውቅም። ተጋቡ አንድ ላይ ሆኖ ነው የሚባለው። እንደዚህ አይሰራም። በቃ ና አንዳንድ ነገሮችን እንይ እያለችው ወደ ውስጥ ይዘው ገባች። የገዛቻቸውን ነገሮች እንዲይዝላት እያደረገችው ነው። ምንድን ነው ሲላት፣ ምን ሾፌር አይደለህ እንዴ ብላው ሁለቱም አሁንም ቢሆን ገበያ ውስጥ እየዞሩ ናቸው። በዚህ አጋጣሚ አንድ ነገር ለማውረድ ስትንጠራራ ኢሚር አጠገቧ መጥቶ ወደ እሷ አውርዶላት ሲያቀብላት በሁለታቸው መሃል የሆነ ነገር እየተፈጠረ ነበረ። ኢሚር ግን የፈለገ ነገር ቢፈጠር እኔ ወደ ኢስታንቡል እንደማልሄድ ታውቃለህ አይደል ትለዋለች ጀርባዋን ሰጥተው። ይኸውልሽ ኤፍሱን እናትሽ ከፍተኛ የሆነ ሕክምና ክትትል ውስጥ ናት ያለችው፣ ማለት ከኮማ ውስጥ መውጣት አልቻለችም ሲላን ነበር። በዚህ አጋጣሚ ደነገጠች። ምን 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 ስትሎ ነበር? አዎ እናትሽ ወደ ሞት እየተቃረበች ነው። አንድ ጊዜ እንኳን ልታይሽ ትፈልጋለች። ምናልባትም ህሊናዋን ለማጽዳት በኋላ እንዳይወቅሳት ሊሆን ይችላል። እባክህ ሲላን ነበረ። ኢሚር ሁሉም ነገር ረፍዷል፣ አታስብ፣ ወደ መጣበት ትመለሳለህ እያለችው መኪና ውስጥ ገቡ። እየሸኛን ነበረ፣ ግን በሀሳብ ተዋጠች። በዚህ አጋጣሚ ይኸውልሽ እናትሽ እኮ እየሞተች ነው፣ ማለቴ ስህተት ልትሰራ ትችላለች። እኔ እናትሽ ምን እንዳደረገችሽ አላውቅም፣ ግን አንድ ጊዜ እድሉን ብትሰጫት እሷን ብታያት ምን ይመስልሻል? የመጨረሻ እድል ብቻ እያላን ነበረ። ሁለቱም ጉዟቸውን ቀጠሉ። በመጨረሻም ቤቷ ድረስ አደረሳት። በዚህ አጋጣሚ ኢሚር ይኸውልህ አመሰግናለሁ፣ እሺ አንተ ጥሩ ሰው ነህ፣ በነገራችን ላይ ስላገኘሁ ደስ ብሎኛል ብላ እየጨበጠችው ነበረ። ከዛ በኋላ ይኸውልህ ወደ ኢስታንቡል ተመለስ፣ እኔ ከአንቴፕ አልወጣም፣ አባዬን ትቼ የትም አልሄድም፣ እማዬም ቢሆን ለእኔ ሞታብኛለች፣ ቅድም እንደነገርኩ እባክህ አትነዝንዘኝ፣ ሂድ በቃ ብላው ከመኪናው ወረደች። እሱም የገዛችውን ነገር እየሰጣን ነበረ። እኔ እዚህ እጠብቅሻለሁ፣ ምናልባት ድንገት ሀሳብሽን ስለምቀይሪ ዝም ብዬ ታገስሻለሁ ብሏን ነበረ። ከመኪናው ከወረደች በኋላ ራቀች። ወደ ቤቷ እየገባች ነበረ። የገዛቻቸውን ነገሮች እያስቀመጠች ወደ መኝታ ክፍሏ ገባች። በዚህ አጋጣሚ የእናቷን ፎቶ እየወጣች ነበረ። በጣም ልጅ ሆና ከእናቷ ጋር የተነሳችውን ፎቶግራፍ ማየት ጀመረች። ከዛ እናቷን ታስታውሳለች። እናቷ ያደረገቻትን ነገር በመርሳት የእናቷ ፍቅርን ማስታወስ ትጀምራለች። በዚሁ መልኩ ከእናቷ ጋር እንዴት ስትጫወት ስትቦርቅ እንደነበር በልጅነቷ እያንዳንዱ ነገር ስታስታውስ እናቷን በመጨረሻም ትታት ስትሄድ እንዴት ረችና እሷ የሰጠቻትን የአንገት ሐብል ከአንገቷ ላይ ገንጥላ ስትጥለው ነበር ያስታውሰችው። ከዛ ትንሽ ትቆይና ልብሷን ቀይራ እየመጣች ነበረ። እንዴ ሀሳብሽን ቀይርሽ፣ ደስ ብሎኛል ስለመጣሽ እያላን ነበር። አዎ እስቲ ወይዘሮ ፐርቪን የምትለኝን ነገር ልስማ እያለች ወደ መኪና ውስጥ ልትገባ ነው። እንግዲህ የ11 ሰዓት ጉዞ ነው። ከፈለግሽ ከኋላ መሆን ትችያለሽ እንቅልፍሽ እንድተኝ ሲላን ነበረ። አታውቀኝም ማለት ነው ብላው በፊት ለፊት በኩል እየተቀመጠች ነው። ጉዞ ተጀምረዋል። ሁለቱም ለሰዓታቶች ተጓዙ። በመጨረሻም ከሰዓታቶች በኋላ ኢስታንቡል ሊደርሱ ጥቂት ኪሎ ሜትሮች ብቻ ሲቀሩ እረፍት እያደረጉ ነበረ። አንዳንድ ነገሮችን ሊገዛ መኪና ውስጥ እሷ እንደተኛች ትቷት ሄደ። ከዛ ተመልሶ መጣ። በዚህ አጋጣሚ አሁንም ቢሆን ሀሳቧን ለመቀየር እየሞከረች ነበረ። ወደ ኢሚር ስትጠጋ ውሃ እየሰጣት ነበር። ጓደኛሽ ቢኑር ደውላ ነበር። 30 40 ጊዜ ነበር የደወለችው እና የተፈጠረውን ነገር ነገርኳት። በዚህ አጋጣሚ እሷ በ plane እየበረረች ወደ ኢስታንቡል ልትሄድ ወስናለች ሲላን ነበር። እንዴ ምን አገባ አንተ ለምን ስልኬን አነሳ ስትሉ ነበር እኮ በጣም ስትደውል ነበራ፣ ምናልባት እንዳትጨነቅ ብዬ ነው ሲላን ነበር። እንዴ አንተ ግን ምን አይነት ሰው ነህ? ቢኑር ወደ ኢስታንቡል ከሄደችማ ጥሩ ነገር ላይፈጠር ይችላል። ወይኔ ምንድን ነው ያደረግኩት ነገር? ምናልባት መምጣት አልነበረብኝም ነበር መሰለኝ። አንተ ግን ምን አይነት ሰው ነህ? ምን በላይ ነው እዚህ ድረስ የመጣኝ? መመለስ አለብኝ፣ በቃ ልመለስ እንደውም ስትሉ ነበር። የት ነው የምትመለሽው? ኤፍሱን ቆይ አንድ ጊዜ ሲላን ነበር። አያገባም ብላው ትታው መራመድ ጀመረች። ኤፍሱን በማታ ወዴት ነው የምትሄጂው እያላት ነበረ። ወደ ጫካ እየገባች ነው። ምን አገባ ያገባሃል? ብጠፋስ ችግር የለም አልጠፋም እሺ ብላው ቀጥታ ወደ ጫካው እየገባች ነበረ። ወደ ጫካው ከገባች በኋላ ወገቧን ይዛ ማሰብ ጀመረች። ምንድን ነው ማረገው? ምንድን ነው ከዚህ በኋላ የሚሆነው እያለች ነበር። ኢሚር በድንገት መጣ። የሆነ ድምፅ እየሰማች ነው። የሆነ ነገር መጣ ብላ ድንጋይ እየወረወረች ነበር። እንዴ ኤፍሱን ፈንክተሽኝ ነበር እኮ ምን ሆነሽ ነው ሲላ ነበር። እና አስፈርታኝ ነዋ ታዲያ ሌላ ሰው መስሎኝ። ምን አይነት የማይረባ ውሳኔ ነው የወሰንኩት? እንዴት እዚህ ልመጣ ቻልኩኝ? መመለስ አለብኝ፣ በቃ መመለስ አለብኝ ስትለው ነበር። እንዴ በምንድን ነው የምትመለሽው ሲላ ነበር። በአውቶቡስ እመለሳለሁ፣ በቃ የት እንደሚያዝ ባላቅም በሆነ መንገድ እመለሳለሁ። አንተ ግን ተወኝ በቃ አረፌ ቤቴ ብቀመጥ ይሻለኝ ነበረ ስትለው ነበር። ኧረ ቆይ አንዴ አንዴ ኧረ አንዴ እናውራ ሲላ ነበር። ስማ ያቺ የማትረባ አለቃ ህይወታችን እንዴት ምስቅልቅል እንዳደረገችው አንተ አታውቅም። እሺ አባዬ እሷ ከሄደች በኋላ እኮ ሲኦል ውስጥ ነው የገባው። በቃ የአልኮል ሱሰኛ ሆነ። ራሱን እዛ ቤት ውስጥ ቆልፎ ነበረ። አባዬ በቃ ህይወቱ እኮ ብትንትኑ ወጥቷል እኮ ይኸውልህ፣ ለምንድን ነው የማትረዳኝ ስትለው ነበር። ይኸውልሽ እያሳለፍሽ ያለሽው ነገር ይገባኛል፣ በቃ የእናትሽ ጉዳይ ስለ ነበር። ምን ይገባል? ምን ታውቃለህ ኢሚር፣ ምን ታውቃለህ? ንገረኝ እስኪ ስትለው ነበር። እሺ አንድ ጊዜ በቃ ይኸውልሽ የመጨረሻ በቃ ትንሽ ሰዓት እኮ ነው የቀረን፣ የ2 ሰዓት መንገድ ነው የቀረን። በቃ ሁሉም ነገር ይፈታል ከዛ በኋላ አንቺም ብትሆኝ እናትሽ የሆነ ነገር ከሆነች በኋላ ሳላገኛት ሞተችብኝ ብለሽ እንዳትጸጸች ይረዳሻል። እውነቴን ነው የምልሽ ሲላን ነበር። አላውቅም አላውቅም፣ የሆነ ምልክት ፈልጋለሁ፣ የሆነ ነገር በቃ ከአይምሮ በላይ የሆነ ነገር እያለችው ነበረ። ኢሚር ፈገግ አለ። ፈገግ ሲል ምን ያስቃል ስትለው ነበረ። እስኪ ወደኋላ ዞር እያላን ነበረ። ድንገት ወደኋላ ዞር ስትል በጣም የሚያማምሩ ነፍሳቶች በቀለማቶች ብዙ ዛፎችን ሞልተው ነበረ። እነዚህ በሌሊት የሚያበሩ ነፍሳቶች እንደዚህ አብረቅርቀው ስታይ ገረማት። በቃ ልሂድ ብላ እየወሰነች ነበረ። ከሰዓታቶች በኋላ በጠዋት ነበረ ቀጥታ ወደ አንድ ክሊኒክ የደረሱት። ወደዚህ የፊት surgery እንዲሁም በርካታ የ surgery ሕክምና ወደሚደረግበት ክሊኒክ እንደመጡ ይሄ ነው የፐርቪን ክሊኒክ ስትለው ነበር። አዎ ይሄ ነው እያላት ከመኪና ወረደ። ያው ፐርቪን ሌላ ሆስፒታል ነው ያለችው፣ እኛ ግን አንዳንድ ነገሮችን እዚህ እናስተካክላለን። ለእሷ ከዚህ ብዙ መወስድላን ነገር አለ፣ ነይ ውረጂ እያላን ነበረ። በዚህ አጋጣሚ ቢኑር እየመጣች ስላለ እንደውም እዚህ እንጠብቃት እያላን ነበረ። ከዛ በዚህ አጋጣሚ በጣም በርዷን ነበረ። ኮቱን እያለበሳት ነው። ኮቱን ሲያደርግላት በዚህ አጋጣሚ አመሰግናለሁ ትለዋለች፣ አይን አይኑን እያየችው። ቢኑር በድንገት መጣች። እንዴ እንዴ ምን እያረጋችሁ ነው ስትል ነበረ። ድንገት ኮት እያደረገላት ስታይ ነበረ። ቢኑር እንደመጣች በዚህ አጋጣሚ ኤፍሱን ደስ ብሏት እያቀፈቻት ነበር። መንገድ እንዴት ነበረ ትላታለች። አሪፍ ነበረ፣ አንቺ እኮ ምትመጪ አልመሰለኝም ነበር፣ ግን ስለመጣሽ በጣም ደስ ብሎኛል ብላ እያቀፈቻት ነበረ። በቃ እዚህ እንዳይበርዳችሁ ትንሽ ውስጥ ገብተን ቡና እንጠጣ፣ ከዛ እንሄዳለን ወደ ሆስፒታል ፐርቪን ወዳለችበት እያላቸው ወደ ውስጥ ገባ። ፈጣሪ ሆይ ኤፍሱን ተመልከችው፣ ይህ ልጅ ከጀርባ ራሱ እኮ ያምራል ከፊት ለፊት ብቻ አይደለም ስትላን ነበር ቢኑር። ኤፍሱን ደግሞ ቢኑር ስሜት አይቶኝ ተረጋጊ እንጂ እያለቻት እየተከተሉት ወደ ውስጥ እየገቡ ነበረ። ክሊኒኩ በጣም ያምራል። ወደ ውስጥ እየገቡ ፈጣሪ ሆይ በጣም ነው የሚያምረው፣ ከውጭ እንደሚታይ አይደለም እየተባባሉ ነበረ። ይህ ክሊኒክ በርካታ ሴቶች የፊት surgery የሚያሰሩበት ነው። እንዴ እንዴ በጣም እኮ ነው የሚያምረው እየተባባሉ በድንገት ደግሞ አንድ shelf መደርደሪያ ላይ የኤፍሱን እናት በርካታ ፎቶግራፎች ተሰቅለው ነበር። እነዚህ ፎቶዎች እስካሁን ድረስ ፐርቪን እያደረገቻቸው ስኬቶች ናቸው። ክሊኒኩ በአውሮፓ ስታንዳርድ ደረጃ የተሰራ ነው። በዚህ አጋጣሚ ወደ ውስጥ እየገቡ ወይዘሮ ፐርቪን በጣም ጠንካራ ሰራተኛ ናት፣ ይህን ክሊኒክ ከአፈር አንስታ ነው እዚያ ያደረሰችው እየተባባሉ ነበር። ፈጣሪ ሆይ አለቃቸው እየሞተች ነው፣ እነሱ ግን እዚህ ይሳሳቃሉ። ምን አይነት ነገር ነው እየተባባሉ ነበር። ኤፍሱን እዩ እዩ ዛፉን ጠረጴዛ ላይ አድርገውታል። ምን አይነት የሚገርም ዲዛይን ነው እየተባባሉ ነበረ። በመጨረሻም ኢሚር ወደ ቢሮ ይዟቸው መጣ። ይሄ እንግዲህ የወይዘሮ ፔርቪን ቢሮ ነው፣ በቃ እዚህ ጠብቁኝ መጣውኝ ብሎ እየወጣ ኮቱን ልትሰጠው ዞር ስትል በድንገት ኤፍሱን እናቷን ቆማ እያየቻት ነበረ። ኤፍሱን ከአመታቶች በፊት ትታት የሄደቻትን እናቷን በዚህ መንገድ ስታያት ተናዳ ነበር ያየቻት። አንቺ እንዴ እንዴ ኢሚር ምን ብሎ ነበር እዚህ ያመጣኝ?
እያለች መናገር ጀመረች። እንኳን ደህና መጣሽ እያለች ነበር። በዚህ አጋጣሚ ፔርቪን ወደ እሷ እያቀረበች ኢሚር በጣም የምታሳፍር ሰው ነህ፣ ዋጋ ትከፍልበታለህ ለዚህ ውሸት ስትለው ነበረ። ኢሚር ግን ትቷቸው እየሄደ ነበረ። አንቺስ ብትሆኚ ምንድነው እያረግሽ ያለሽው? እኔ በፍጹም እንደማልፈልግሽ ታውቂያለሽ። ምን አስበሽ ነው በዚህ ሰዓት በዚህ መንገድ እንድመጣ ያደረግሽኝ ስትላት ነበረ። ያው ከዚህ ሁሉ ዓመታቶች በኋላ እንድንገናኝ ፈልጌ ነበረ። ለጥብቅ ጉዳይ ነው የፈለግኩሽ። ኢሚርም ቢሆን በቀላሉ እንደማያመጣሽ ስላወቅኩኝ ነው ያው ምናልባት ዋሽቶሽ እንዲያመጣሽ ያደረግኩት በራሴ ፍቃድ ነው ስትላት ነበረ። ስሚ፣ እያንዳንዱ የተፈጠረው ነገር ረስቼ ከአንቺ ጋር መሆን አልችልም፣ እሺ ይገባሻል አይደለ ስትላት ነበረ። ቢኑር ጓደኛዋ ደግሞ ምን አይነት ሴት ነሽ ግን አንቺ ስትል ነበር ተደረባ። እችን የቀወሰሽ ጓደኛሽን አንድ ጊዜ ታስወጫታለሽ ስትላት ነበረ። እንዲህ አንቺ ሴት ግን ምን አይነት ሰው ነሽ? የዚህ ሴት የቀወሰች ሴት ቤተሰቦች ናቸው ያሳደጉኝ። እሺ አንቺ ትተሽኝ በሄድሽበት አጋጣሚ አባዬ ምን አይነት ሱስ ውስጥ እንደገባ ግን ታውቂያለሽ? እንዴት ህይወታችን እንደተመሰቃቀለ ታውቂያለሽ? አሁን ደግሞ መተሽ አሁን ደርሰሽ እንደ መልካም እናት ለመምሰል አትሞክሪ ስትላት ነበር። እሺ በቃ ይቅርታ፣ አሁን ይኸውላችሁ የሆነ ነገር የምነግርሽ ነገር አለ፣ ተረጋግተን እናወራለን፣ ሁሉም ነገር ቀላል ነው ስትላት ነበር። ጓደኛዬ ነይ እንውጣ ትላታለች ቢኑር። ኤፍሱን ቆይ አንድ ጊዜ አንቺ ልጅ ልቀቂያት እጇን እንጂ እኔ እኮ እዚህ የጠራሁሽ እኮ በምክንያት ነው ስትላት ነበረ። አንቺ ግን ምንም አልተቀየርሽም፣ ፈጣሪ ሆይ አሁንም ድረስ ተመሳሳይ አቋም ነው ያለሽ፣ እንዴት ግን አልተቀየርሽም? አሁንም ቢሆን ምንም በቃ ስሜት የሌለሽ፣ ለሰዎች የማትራሪ፣ ምንም አይነት ስብዕና የሌለሽ ሰው ነሽ ስትላት ነበረ። ይኸውልሽ እዚህ መምጣት ነበረብሽ፣ እዚህ አንቺ እንድትመጪ ደግሞ መዋሸን ነበረብኝ። በቃ የምለውን ነገር ትሰሚያለሽ፣ ካልተመቸሽ አልተመቸሽም ትሄጃለሽ፣ ሁሉም ነገር ቀላል ነው ስትላት ነበረ። እንዴ እዚህ የመጣ ነው እኛ የአንቺን ዛቻ ለመስማት ነው እንዴ? ኤፍሱን ዴኔ እንውጣ ትላታለች ቢኖር። በዚህ አጋጣሚ ፐርቪን ይኸውልሽ እኔ ከዚህ በኋላ እዚህ ሆስፒታል አልመጣም ስትላት ነበረ። ድንገት ኤፍሱን ዞር አለች። ይኸውልሽ ክንዴ ላይ ህመም አለብኝ እና ለረዥም ጊዜ surgery ያስፈልገኛል፣ surgery ከተደረግኩኝ በኋላ therapy ያስፈልገኛል ስትላት ነበረ። እና ምን ይጠበስ ነው የምትይው? ምን አገባኝ ታዲያ እኔ የፈለገ ነገር ለምን አትሆኝም ስትላት ነበረ። ይኸውልሽ lipoma አለብኝ እና እንዳልኩሽ ክንዴ ላይ ህመም አለብኝ፣ surgery ያስፈልገኛል እና ቢያንስ የ3 ወር gap አለ። በዚህ የ3 ወር አጋጣሚ እኔ ደንበኞቼን ታማሚዎችን ማጣት አልፈልግም። በዚህ አጋጣሚ የኔን ቦታ የሚወስድ ሰው እፈልጋለሁ እና ምናልባት አንቺ ይህንን ሆስፒታል እንድታስተዳድሩ ይፈልጋሉ በእኔ ቦታ ስትላት ነበር። ምን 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 ምንድን ነው ያለችው? ቢኑር ማለት ቀልድ ነው? ምን አይነት ቀልድ ነው? ምንድን ነው ነገሩ እያለቻት ነበረ። እንደዚህ አይነት ቀልድ አለ እንዴ ትላታለች ፐርቪን። ቆይ አንቺ ከዓመታቶች በኋላ መተሽ እኔን የጠራሽኝ ለማሾፍ ብለሽ ነው? Prank ነው? ካሜራ አለ እንዴ? የተደበቀ ካሜራ ካላሳዩኝ ትላታለች ኤፍሱን። በዚህ አጋጣሚ ኧረ ቀልድ አይደለም ስትላት ነበረ። ስሚ አንቺም ክሊኒክሽን በሙሉ ወንዝ ግቡ፣ ገደል ግቡ፣ እሺ አይመለከተኝም። ለምን አገባኝ? እየፈለገ ለምን አትሆኝም? በእኔ ጉዳይ አይገባሽም፣ እኔም በአንቺ ጉዳይ አያገባኝም። ካሁን በኋላ ምንም አይመለከተኝም። ደግመሽ ስሜን እንዳትጠሪ ስትላት ነበረ። ያው እንግዲህ 3 ወር እኮ በጣም ረዥም ጊዜ ነው ለእኔ፣ ማለቴ 3 ወር ለእኔ ረዥም ነው። ደንበኞቼን ላጣ እችላለሁ እና ታማሚዎቼን እንዳላጣ ደግሞ አንቺ ታስፈልግኛለሽ፣ ምክንያቱም አንቺን ስለማምንሽ ነው፣ ለዛ ነው ስትላት ነበረ። እኔ ደግሞ ታማኝ እንደሆንኩኝ በምን አወቅሽ ስትላት ነበረ። በዚህ አጋጣሚ ያው አባትሽ አይደል እንዲያሳደገሽ፣ አባትሽን እስከማውቀው ድረስ ቢያንስ ታማኝነትንና ክብር ያስተምርሻል ብዬ አስባለሁ። ልክ ነኝ ስትላት ነበረ። አሁንም ድረስ ትፈታተኝኛለሽ፣ አሁንም ድረስ ምን አይነት የሚያሳፍር ነገር ነው ስትል ቢኑርም ተደርባ ተመሳሳይ ነገር ስትናገር ነበር። ላብድ ነው ላብድ ነው ሳስበው እቺ ሴት ልታቀውሰኝ ነው። ይኸውልሽ ወይዘሮ ፔርቪን አንድ ነገር ልንገርሽ፣ በዚህ ምድር ላይ ብቸኛ የሚጠላሽ ሰው ማን እንደሆነ ታውቂያለሽ? እኔ ነኝ። ግልጽ ነው የማወራው ነገር። በጣም ብዙ በደል ያደረስሽባትን ሴት ልጅሽን ጠራሻት። ከጠራሻት በኋላ እንኪ ስራ ልስጥሽ አልሻት። ምንም ማታፍሪ እፍረተ ቢስ የሆንሽ ሴት ነሽ። አንቺ ከአይምሮ በላይ ነሽ። ምን አይነት እናት እንደሆንሽ ራሱ ሳስበው ግራ ይገባኛል ብላት ወጣች። በዚህ አጋጣሚ ቢኑርም አሁንም ቢሆን ስድቧ እንደቀጠለ ነው። ገና ከበር እንደወጡ እንግዲህ በዚህ መንገድ ትተሽኝ የምትሄጂ ከሆነ ማሳውን ከአባትሽ ነጥቀዋለሁ ስትላን ነበር። ድንገት ኤፍሱን የደነገጠችው ምን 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 ጆሮዬ ነው ስትል ነበረ። ሰምተሻል እንዳለ ማሳውን ወስድበታለሁ፣ ያ ማሳ ለአባትሽ ሙሉ ህይወቱ እንደሆነ እርግጠኛ ነኝ ስትላን ነበር። አዎ ሙሉ ህይወቱ ነው። ስሚ ያንን ማሳ እዚህ ለማድረስ ከአባዬ ጋር እኮ ደም ተፍተንበታል፣ ብዙ ዋጋ ከፍለንበታል። እንዴት ነው እንደዚህ የምታረጊው ስትላን ነበር። አውቃለሁ አውቃለሁ፣ ይኸውልሽ እየነገርኩሽ እኮ ነው ያን ማሳ ከምወስድብሽና አንቺ ለ3 ወር እዚህ ከምትሰሪ እንዴ የሚገርም አማራጭ እኮ እየሰጠሁሽ እኮ ነው። ለምንድን ነው እምቢ የምትይው? እርግጠኛ ነኝ አባትሽ እስካሁን ድረስ 5 ሳንቲም ድንቡሎ እንደማይቆጥብ ለህይወቱ ብሎ ያው ጎዳና ላይ መውጣቱ አይቀርም። ይህን ትፈልጊያለሽ እንደ ኤፍሱን? አትፈልጊም። ስለዚህ ኮንትራት እንፈራረማለን። ይህን ሆስፒታል ይህን ክሊኒክ ለ3 ወር ታስተዳድሪዋለሽ። በቃ ማሳውን እኔ እንድትወስዱት እፈርምላችኋለሁ። ለአመታቶች ያህል ከሰጧችሁ ማሳውን አይበቃም እንዴ? እንደውም እናንተ እኔ ላይ እዳ አለባችሁ ስትል ነበረ ፐርቪን። ነገር ግን ኤፍሱን ልታብድ ደረሰች። የምን እዳ? ስሚ ማሳውም ይህ ክሊኒክም አንቺም ገደል ግቡ እሺ። ከአንቺ 5 ሳንቲም ቤሳቤስቲ አልፈልግም። ምን አይነቷ ሴት ናት ብላ ትታት ወጣች። ሁለቱም ስሜታዊ ሆነው ተናደው ሲወጡ ፐርቪን ተቀምጣ እምባ እየተናነቃት ነበረ። አሁን ኤፍሱንና ጓደኛዋ ቢኑር ተቀምጠው እያወሩ ናቸው። ቆይ ምን ማለት ነው? ምን ማለት ነው? ያ ማሳ እኮ ለአባዬ እኮ ሙሉ ህይወቱ እኮ ነው። ፈረስ ቤቱ፣ ያ እርሻ፣ እያንዳንዱ ነገር። ወይኔ ጉዴ ፈላ። ምንድን ነው የሚሆነው ነገር? እችን ሴት በቀላሉ ሀሳቧን ለመቀበል አስቸጋሪ ነው ስትል ነበረ። ቢኑር ደግሞ ይኸውልሽ ጓደኛዬ እንደተማረርሽ አውቃለሁ፣ ግን አንዳንድ ነገሮችን ደግሞ ከቁሳዊ አንጻር መመልከት አለብሽ። በቃ ለ3 ወር ትሰሪያለሽ፣ ማሳው እንዳለ ያንቺ ይሆናል እርሻውን ጨምሮ። ተመለከትሽ ግን ይሄ እኮ አሪፍ ስምምነት እኮ ነው ስትላን ነበረ። አረለ ያው ጥሩ ነው ጥሩ ነው ልክ ነሽ፣ ግን እንዴ ብዬ ራሴን ላሳምረው? በጣም እኮ በጣም እኮ ነበር ያናደደችኝ ስትል ነበር። አዎ ይኸውልሽ ወይዘሮ ፔርቪን ብልህ ሴት ናት። ከዚህ ሁሉ ዓመታቶች በኋላ አንቺን ይቅርታ ጠይቅሻለች ብዬ ሳስብ ነበረ፣ ማለት የታማለች ብዬ ሳስብ ነበረ። ግን ደግሞ አሁን የሆነ ነገር ለመካስ እየሞከረች ነው ያለው፣ እንሞክረው በቃ ስትላት ነበረ። ኤፍሱን ተስማማች። ቢኑር ተደሰተች። ኢስታንቡል ለ3 ወር ልቆይ ነው ብላ እየጨፈረች ከደቂቃዎች በኋላ ኤፍሱን ወደ እናቷ ክሊኒክ መጣች። ወደ ቢሮ እየገባች ነበር። እየጠበኩሽ ነበር ስትላት ነበረ። እቃዎቿን እየሰበሰበች ነበር ፐርቪን። ያው እንግዲህ ለማሳው ብዬ ነው ስራ ምሰራው ትላታለች ኤፍሱን። በዚህ አጋጣሚ ጥሩ እስኪ ጓደኛሽን አንድ ጊዜ እንድትወጣ አርጊያት ስትላት ነበረ። በዚህ አጋጣሚ እሺ በቃ ብላ ቢኑር ትታቸው ወጣች። እሺ ሀሳቤን ተቀብለሻል፣ አመሰግናለሁ። ብቻ ያ ሁሉም ነገር እንደተባባልነው ነው። እኔ ለ3 ወር እዚህ አልመጣም፣ በአንቺ ጉዳይም ጣልቃ አልገባም ስትላን ነበር። ጥሩ ጥሩ፣ እንዴት ነው እዚህ ክሊኒክ ውስጥ እኔ የአንቺ ልጅ እንደሆንኩ የሚያውቅ አለ ስትላን ነበር። ኢሚር እንዲሁም የኔ የስራ ባልደረባ ካያ ብቻ ነው የሚያውቀው ስትላን ነበር። ጥሩ፣ ማንም ሰው ማወቅ የለበትም። ማንም ሰው ሳያውቀው የሁለታችን ነገር በቀላሉ ይፈታል። ችግር የለም አታስቢ። ይኸውልሽ ከአሁን በኋላ ማለት ነው እኔ እዚህ ሰርቼ እስከምወጣ ድረስ እዚህ ላይሽ አልፈልግም። እየሰማሽ ነው አይደለ? ደግሞ ኮንትራቱን ትፈርሚልኛለሽ ስትላን ነበረ። እሺ ችግር የለም ፈርማለሁ ስትላ ነበር ፐርቪን። በዚህ አጋጣሚ ያው እንግዲህ ታማሚዎችን ግን መንከባከብ አለብሽ እያለቻ ነበር። እኔ ግን እኮ የ plastic surgeon አይደለሁ፣ ማለቴ እኔ የፊት surgery አልሰራም ስትላን ነበረ። ያው ሀሳቤን ባትቀበይም ግን መሆን ትችያለሽ ስትላ ነበረ። እንዴት እንዴት እያለች ኤፍሱ መጠየቅ ጀመረች። አሜሪካ ድረስ ሄደሽ surgery እንደተማርሽ እኮ አውቃለሁ ስትላን ነበር። ኧረ ጭራሽ እያንዳንዱን የህይወቴን እንቅስቃሴ ስትከታተይ ነበረ። ሌላስ ምን የምታውቂው ነገር አለ ስትላን ነበረ። ግን ለምንድን ነው class ኡን ያቆምሽው ስትላን ነበረ። ይኸውልሽ ወይዘሮ ፐርቪን አንድ ነገር ልንገርሽ፣ እኔ እዚህ የመጣሁት የፊት surgery ለመስራት አይደለም፣ አይመለከተኝም። ነገር ግን እንደ ቆዳ ባለሙያ ሆኜ እመጣለሁ ስትላን ነበረ። ችግር የለም እሺ እንደ ቆዳ ባለሙያ ሆነሽ ይህን ስራ መቀጠል ትችያለሽ። በጣም ጥሩ ተስማምተናል ማለት ነው። ነይ እስኪ አንዳንድ ነገሮችን ላሳይሽ ብላት እያስጎበኘቻት ነበረ። እንግዲህ ክሊኒክ የተመሰረተው ከ19 ዓመታቶች በፊት ነበረ። እኔና አቶ ካያ የኔ ስራ ባልደረባ ነበር የመሰረትነው። እንግዲህ ከአፈር ላይ አንስተን እዚህ ደረጃ ላይ አብቅተነዋል። እንደምታዩ ነው ሁሉም ነገር እኔ እቆጣጠራለሁ፣ ካያ ደግሞ የእኛን እህት ኩባንያ ይቆጣጠራል እያለቻት፣ እህት ኩባንያ አልገባኝም፣ ሌላ ድርጅት አላችሁ እንዴ ስትላት ነበር። አዎ ካያ የሚቆጣጠረው ኮስሞቲክሱን ነው። ካያ የኮስሞቲክሱ ዘርፍ ይመቸዋል። ተመሳሳይ ስምና brand ስያሜ ነው ያለው። እኛ እዚህ የቆዳ ውጤቶችን እንቆጣጠራለን፣ እሱ እዛ ኮስሞቲክሱ አለለት እያለቻት አሁንም ቢሆን እያሳየቻት ሽሪን የምትባለውን አንዲት ሴት እያገኘዋን ነበረ። ሽሪን እንግዲህ የምግብ አመጋገብ ባለሙያ ናት። ኤፍሱን ተዋወቂያት፣ እሷ እንግዲህ የቆዳ ባለሙያ ናት እየተባሉ መታወቅ ጀመሩ። ቆይ ቆይ ኤፍሱን ከጋዛንቴፕ ነው የመጣሽው? ወይዘሮ ፔርቪን አንቺም ከጋዛንቴፕ ነው የመጣሽው? ይሄ ነገር በዘመድ ነው እንዴ ስትላን ነበረ። አይደለም ተሳስተሻል የኔ ውድ፣ በቃ እንቀጥል እየተባሉ መቀጠል ጀመሩ። እንግዲህ ይሄ እንደምታዩ ደግሞ የዶክተሮች ማረፊያ ነው። ይሄ በፊትና በኋላ እያልን ቪዲዮ መንቀርጽበት ስቱዲያችን ነው፣ ይሁ ተመልከችው እየተባባሉ በር ጋር ቆሙ። በድንገት አንደኛው ሆዱ በጣም ተለቅ ያለ ቦርጭ ያለበት ሰውዬ surgery ተሰርቶለት በአንድ ጊዜ ወደ ራሱ ቅርጽ ሲመለስ ፎቶ ሲያነሱት እየተመለከተችው ቢኑር ፈጣሪ ሆይ የወንዶቹን አቋም ካላመንን ምን ልናምን ነው? ቆይ ወደፊት ግራም ያጋባ ዓለም እኮ ነው እያለች ነበረ። አሁንም ጉዟቸው እንደቀጠሉ በድንገት አንዲት ቀጭን ሴት እያገኙ ነበረ። ጉልደን የምትባል ሴት ተገናኙ። ጉልደን በዚህ አጋጣሚ ከኤፍሱን ጋር ስትተዋወቅ ትንሽ ልታሾፍባት እየሞከረች ነበረ። ምክንያቱም ኤፍሱን የመጣችው ከገጠር ስለነበረ። ጉልደንን ብትሆን የፊት cosmetic ባለሙያ ናት። በዚህ አጋጣሚ እሷ ትታቸው እንደገባች እቺ ሴት ጊንጥ ናት ተጠንቀቂያት ስትላት ነበር ፐርቪን። ኧረ እባክሽ ጊንጥ ናት፣ እኔ መርዟን አውጥቼ መድኃኒት ሰራበታለሁ ስትላን ነበር። የእሱን ጥሩ እያለቻት አሁንም ጉዞ ቀጠሉ። በዚህ አጋጣሚ እንግዲህ ይሄ የመጨረሻው ክፍል ነው። ይሄ እንግዲህ የኔ የስራ ባልደረባ ልጅ በጣም ባለሙያ ተወዳጅ የሆነው ሰርጀንት የሚገኝበት ቢሮ ነው። እንግዲህ እሱ በጣም ከባድ ባለሙያ ነው እያለቻቸው በድንገት በሩ ሲከፈት ድንገት ነበረ ኢሚር ለአንዲት ሴት በፊት ለፊት በኩል surgery ምርመራ እያደረገላን ነበረ። በዚህ አጋጣሚ በከፊል እርቃኗን ነበረች። ዊ ዊ ይቅርታ ስትል ነበር ፐርቪን። አይ ጨርሰናል እያለች ልጅቷም የሆነ ፎጣ ነገር እላዩ ላይ ጣል አርጋ ነበረ። በድንገት ኤፍሱን ስታይ አንተ አንተ እንዲህ ዋሽተኛል እንዴት ሊሆን ቻለ ስትሉ ነበር። ቆይ ቆይ አንድ ጊዜ ብሏት እየጎተታት ሁለቱም ወጡ። በዚህ አጋጣሚ ኤፍሱን ቆይ አንድ ጊዜ ሲላት በጥፊ ስታጮለው ነበረ። አንድ ጊዜ በጥፊው መታቸው። በጣም ተናዳ ነበረ። ኤፍሱን ይኸውልሽ በጣም ይቅርታ ሲላት አሁንም በጥፊ ልትመታው ስትል እጇን እየያዛን ነበረ። ስሚኝ ይኸውልሽ አንድ ጊዜ ስሚኝ ሲላት ነበር። ውሸታም አጭበርባሪ ነህ፣ ለምንድን ነው እናትሽ ታማለች ሹፌር ነኝ ምናምን ብለህ ቀባጥረህ እዚህ ድረስ የመጣኝ? እኔ እኮ አምኜ ነበረ፣ አምኜ የቤተሰቤን ችግር ያለብኝን የህይወት ክፍተት ሳስረዳ ነበረ። አንተ ግን ስታሾፍብኝ ነበረ ስትል ነበረ። ይኸውልሽ እኔ የተሰጠኝ ተልእኮ አንቺን ማምጣት ነበረ። አንቺን እዚህ ማምጣት ትቻለሁ። በቃ ፈጣሪ ያሰብሽውን ያሳካልሽ። ከዚህ በኋላ የፈለግሽውን ውሳኔ መወሰን ትችያለሽ፣ አያገባኝም ብሏት ወደ ውስጥ ሊገባ ነበር። ቆይ ቆይ አንድ ጊዜ፣ እኔ እዚህ ክሊኒክ መስራት እንደጀመርኩኝ አታውቅም እንዴ ስትለው ነበረ። ማለት ብሎ እየጠየቃት ነበረ። ማለትማ እንደዚህ ማለት ነው፣ እኔ ካሁን በኋላ የፐርቪንን ቦታ ተካለሁ ስትለው ነበረ። ሊሆን አይችልም ሲላን ነበረ። ይሆናል እንጂ ለምን አይሆንም? እንደውም ሳስበው ሳስበው አንተ ይህ የሕክምና ስራት ቀርቶብህ ሾፌር ብትሆን ነው የሚሻለ ስትለው ነበረ። ይቅርታ አድርጊልኝና የዶክትሬት የሙያዬን በዚህ በደረጃ እንድታሳንሱ አልፈልግም ሲላን ነበር። ቡና ላይ ደፋችበት፣ ነጭ ጋኑ ላይ ደፋችበት። ምንድነው የምታረጊው እያላት ቢኑር መታ ፐርቪን እየጠራቻችሁ ነው ብላ እየጠራቻቸው ነበረ። ሁለቱም ወደ ውስጥ ገቡ። ቆይ ቆይ ቆይ፣ ሴት ከመጀመሩ ነው የዚህ ድርጅት አስተዳዳሪ የሆነችው ብሎ እየጠየቀ ነበር። ኢሚር አንተ ሕክምናውን ትመራለህ፣ እሷ አንዳንድ አስተዳዳሪ ውሳኔዎችን ትወስናለች። ብዙ ውሳኔዎችን የምትወስነው ኤፍሱን ናት። እናንተ ለሁለት መምራት አትችሉም፣ ምክንያቱም በዚህ ደረጃ እየተጨቃጨቃችሁ ስትላቸው ነበረ። በድንገት አንዲት ደንበኛ ኢሚርን እያስጠራችሁ ነበረ። ከባድ ከባድ ስህተት እየሰራሽ ነው ብሏት ኢሚር ተናዶ ፐርቪንን ይወጣል። ፐርቪን እንዲሁም ኤፍሱን እናትና ልጅ ቢሮ ውስጥ ቀርተዋል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች በዛሬው ዕለት ወደድኩ የተሰኘውን ድራማ ክፍል 1 ተመልክተናል። ተመልካቾች ከዚህ በኋላ በተከታታይ በተመሳሳይ አቀራረብ ወደድኩ ድራማ ወደ እናንተ ይደርሳል። ሁሌም በጉጉት ስለምትከታተሉኝ ከልብ አመሰግናለሁ። ያላችሁን አስተያየት፣ comment፣ ሀሳብ መስጫው comment ስር ጻፉልኝ። አሁንም ቢሆን like ማድረጋችሁን እንዳትረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰናይ ቆይታ ይሁን።